ኢና ሊላሂ ወኢና ኢለይሂ ራጂኡን። ዛሬ የእሳት አደጋ መከሰቱ ነው የተሰማው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደ እሳት አደጋ የሚያስፈራኝ ነገር ምንም የለም። አላህ ይጠብቀን። በተደጋጋሚ አዲስ አበባ አካባቢዋ ላይ በተደጋጋሚ እሳት አደጋ ይነሳል። በቅርብ ጊዜ ወዲህ ሰምታ አይታችኋልና መርካቶ ላይ ምን ያህል ንብረት እንደወደመ፣ እንዲሁም ቦሌ ላይ ቦሌ ቡልቡላ ላይ በተደጋጋሚ እሳት አደጋ እየተፈጠረ ነበርና ዛሬም ከፍተኛ እሳት አደጋ ተነስቶ ያም የተነሳው ደግሞ አዲስ አበባ ቦሌ ቡልቡላ ወረዳ 12 አስተዳደር አካባቢ የደረሰ የእሳት አደጋ ነውና እንደምትመለከቱት ነው። እሳቱ እንዳለ ጭሱ እፍና አድርጎት ሰው ግልብጥ ብሎ ወጥቶ ነበረ። እንግዲህ እሳት አደጋ ደህንነትም ተጠርተው በቻሉት መጠን ርብርብ እያደረጉ ነበረ። ብቻ በዛች እሳቱ በተነሳበት ህንፃ ወደ ሌላ ሳይዛባ ለመቆጣጠር እንደቻሉት ነው የተነገረው። አልሐምዱሊላህ ይህም አንድ ነገር ነው። ግን የእሳቱ መንስኤው የጀመረው መቀጣጠል የጀመረው አንድ እየተሰራ ባለ ህንፃ ነው የጀመረው የተባለው እና ያው ህንፃ እዛ ጋር ለመስራት ያከማቹት እቃ የተወሰነው ተቃጥሏል። የተወሰነው እንደምትመለከቱት በዚህ መልክ ለማውጣት ሰው ተባብሮ ለማትረፍ ችሏል። ግን በጣም ብዙ እቃ እንደተቃጠለ ነው የተሰማው። ሌላው ደግሞ በሰው ላይ ምንም አይነት ጉዳት እንዳልደረሰ፣ በንብረት ላይ በስተቀር በሰው ላይ ምንም አይነት ጉዳት አልደረሰም ነው የተባለው። አልሐምዱሊላህ ይሄም ትልቅ ነገር ነው። ያው ቅድም እንዳልኳችሁ ሰው የሰው እንትን ሰውን መተካት አንችልም፣ ግን ንብረትን ደግሞ ተሰርቶ ይተክበታል። ዋናው ነገር በሰው ላይ ጉዳት አለመድረሱ ነው። አልሐምዱሊላህ። እና ይሄ የእሳት አደጋ በተለያየ ጊዜ እንደዚህ አይነት ነገር እየተሰማ ነበር። So ትንሽ ጊዜ ረፍት አድርገን ነበር። እንደዚህ አይነት ነገር እሳት አደጋ ተፈጠረ፣ ንብረት ወደመ፣ ሰዎች በእሳት ምክንያት ተቃጠሉ ምናምን የሚለው አንድ ወር ይሆናል። ትንሽ እንደዚህ አይነት ነገር መስማት አቁመን ነበረ እና ዛሬ እንደተደገመ ነው እየተሰማ። ብቻ አልሐምዱሊላህ ዋናው ነገር ሰው ላይ የሆነ ጉዳት ካላደረሰ ምንም ማለት አይደለም። ቅድም እንዳልኳችሁ ንብረቱ ይተካል። ለንብረቱም ቀላል አይደለም እኮ በዚህ ኑሮ ውድነት አንድ ሰው አንድ እቃ ለመግዛት ምን ያህል መስዋዕትነት ምን ያህል ዋጋ እንደሚከፍል ሁላችንም የምናውቀው ነገር ነው። ብቻ አላህ ይድረስላቸው። በጣም ከባድ ነው የኢትዮጵያ ኑሮ ውድነቱ፣ እንደዚህ እሳት መፈጠሩ፣ በቃ የተለያየ ነገር በተለይ የመሬት መንቀጥቀጡ ስንት ነገር ነው ኢትዮጵያ እየቻለች ያለችው። ብቻ አልሐምዱሊላህ አላህ ኸይር ነገር የሚያሰማን። ሁሌም እንደዚህ አይነት እሳት ተፈጠረ፣ እንደገና መሬት መንቀጥቀጥ በየቀኑ ደግሞ አሁንማ adapt አድርጓል መሰለኝ ሰው በሙሉ የመሬት መንቀጥቀጡ በቃ normal ነገር ተደርጓል። የመጀመሪያ ሰሞን ነበረ የሚያስደነግጠው፣ በቃ ሰው እንዳለ እየደነገጠ ወደ ውጭ እየወጣ ነበር። አሁን ግን በቃ normal አድርጎታል። በቃ መሬት ተንቀጠቀጠ ብሎ ወይ እሳቱን ይናገራሉ፣ አለቀ። በቃ ምንም እንትን እየተባለ አይደለም፣ እያስደነገጠ አይደለም፣ ሰው ተላምዶታል። እና አላህ ከእንደዚህ አይነት ነገር ይጠብቀን። እሳትም ላይ የሚቃጠለው ደግሞ ሰው ስንት ለፍቶበት ደክሞ ምን ብሎ ያከማቸው ንብረቱ ባንዴ መውደሙ ቀላል አይደለም እና በጣም ከባድ ነው። ብቻ አላህ ያው ንብረታችሁን ያወደመባችሁ አላህ እጥፍ ድርቡን ይተካላችሁ። ስንት ጊዜ እንደፈጀ ያው ያ ሰው ራሱ ነው የሚያውቀው፣ ስንት ልፋት ስንት ድካም እንደደከመበት ይሄንን ንብረት እንትን ለመሰብሰብ ማለት ነው። ይሄንን ነገር ለመግዛት ምን ያህል ውጣ ውረድ እንዳሳለፈ እንዴት ሆኖ እንዳመጣው ባለቤቱ ነው የሚያውቀውና ለእኛ ለተናጋሪ ወይም ለተመልካች ቀላል ሊሆን ይችላል፣ ለባለቤቱ ግን በጣም ከባድ ነው። እና ብቻ ሀገራችንን አላህ ሰላም ያደርጋት። የሆነ ነገር ተፈጠረ በሀገራችን ሲባል ምን ያህል እንደሚያስደነግጥ ሁላችንም የምናውቀው ነገር ነውና አላህ ሁሌም ሀገራችን ሰላሟን ብቻ ያሰማን። ወላሂ የሀገር ሰላም ሲኖር ነው ሁሉ ነገር የሚመቻቸው። ሀገራችን ሰላም ከሌለ እኮ ምንም ነገር አይመቻችም። እና ሀገራችንን ሰላም ያደርግልን፣ የኑሮ ውድነቱንም አላህ እንዲቀንስልን ዱአ አድርጉ። የምሬን ነው። እኛ ተሰደን ያለነው እኮ የሀገራችን የኑሮ ውድነቱ አባሮን ነው እንጂ ሌላ ነገር እኮ አይደለም።
እሱ ነው እንዳንቀመጥ ያደረገን። ሀገራችን ሰላም ብትሆን፣ የኑሮ ውድነቱ ቢቀንስ እንደ ማንኛውም ሰው ሰርተን እንኖር ነበረ። ዋናው ነገር ሀገራችን ሰላም ትሆነልንና ዱዓ ጸሎት ማድረግ እንዳትረሱ። ይህንን መረጃ ብዙዎቻችሁ ስለደነገጣችሁ ምን ያህል ንብረት ተጎድቷል፣ ምን ያህል ቤት ተቃጥሏል ብላችሁ እየተጨናነቃችሁ ስለነበረ ለእናንተ መረጃውን ላደርስ ብዬ ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ እስከመጣ ሰላሙ አሌይኩም።